በነገራችን ላይ ሶስት ዘር ሳይሆን 10 ምናምን ዘር ድረስ እቆጥራለሁ።
ተው እንጂ።
የጧቱ ሻወር ነገር አንተ ባሰብከው ነገር ሌላ ነው። እኔ አላኩል ያህል ለሁሉም የሚመከር ነገር ነው። በጤናም ደረጃ ብዙ ተመካክረናል ከዚህ በፊት፣ ለሁላችሁም የሚመክረው ነገር ነው። ጠዋት ላይ በጠዋት ስፖርት መስራት ጥሩ ነው። ስፖርት ሰርታችሁም ሻወር መውሰድ ኸይር ነው። ቅልል ብሏችሁ ትውላላችሁ። አይምሮ ዘና ይላል። Energize ትሆናላችሁ፣ ትነቃቃላችሁ። ይሄንን ለትዳሮች በደንብ እንመክራለን። ይህን ይህን ያድርጉ። አዎ፣ ከሀላላችሁ ጋር። ይሄ ወጣ ወጣ የሚለው ለጎረምሶ አይደለም፣
ሚስት ያላቸው
ለባለትዳሮች ነው። ሀላል ያላቸው።
ስፖርት ሲል እኮ ሌላ ቦርጫ
ወሎን አልሙ። ወሎ ሲለማ ነው አማራ የሚለማው፣ አማራ ሲለማ ነው ኢትዮጵያ የምትለማው የሚል ከታች ወደ ላይ የሚሄድ አካሄድ ህዝቡ ላይ መቀረጽ አለበት።
ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የአቡ ሁስና ተከታታይ ወገኖች፣ ወንድሞች፣ እህቶች በአጠቃላይ ዛሬ ደግሞ ሳቅ ሳቅ ይለኛል። ገና አህመድ አሊ አህመድን ስመለከት ያው ታውቃላችሁ እና ዛሬ ወንድማችን አህመድ አሊ አህመድ የሚገርም ስም ነው ያለው። ከስሙ ጀምሮ ሊያወራን የሚችለው ነገር አለ። በጣም ይወደዋል። ስለዚህ ወንድማችንን ዛሬ በቀጠሯችን መሰረት ይዤላችሁ ቀርቤያለሁ። አህመድ አሊ አህመድ ማን ነው? እስቲ ራሱ እንዴት ነው የሚገልጽልን ወንድማችን? ወደ እሱ ልሂድ።
ቢስሚላህ። ስሜ ያው ትንሽ ወጣ ይላል። በአያት ስም መጠራት ግን ወሎ ላይ ብርቅ አይደለም። ብዙ ሰው በአያት ይጠራል።
አላጋጠመኝም ግን።
ያጠራል። አይ በቃ አያቱን ማስታወሻ ተብሎ ነው። አባቴ አያቴ በጣም ይወደዳል። ማስታወሻ ተብሎ አህመድ አሊ አህመድ። በነገራችን ላይ ሶስት ዘር ሳይሆን 10 ምናምን ዘር ድረስ እቆጥራለሁ።
ተው እንጂ።
ልቁጠርልህ።
እስቲ።
አህመድ አሊ አህመድ፣ ኢብራሂም፣ ሸፈሉ፣ አብዱ፣ እንድሪስ፣ ደሮ፣ እርጎዬ፣ አሊ።
አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ እርጎዬ ሴት ነው።
ያው ወንድ ነው። እርጎዬ አሊ፣ ወሌ።
አሊ አሁንም መልሶ መጣ።
ወሌ፣ መሐመድ፣ መሐመድ አረብ። ከዚህ በኋላ 10 ምናምን 11 12 እንደዛ ነው።
ገራሚ ነው። ማሻአላህ። ማን ያሳፈዛ አንተ?
አባቴ ነው። ውርስ ነው። ስም በደንብ እስከ ዛሬ እንደዚህ በዚህ ልክ ወርሻለሁ። የሚችል ካለ፣ መቁጠር የሚችል ካለ comment ላይ መቁጠር ይችላል። የኔን ያህል ዘሮቹን ወደ ኋላ መቁጠር የሚችል ካለ።
አምስት ነው የምቆጥረው። እኔ አራት አምስት ነው የምቆጥረው። አህመድ አሊ አህመድ ያው ከነ 12 ዝርያዎቹን የነገራችሁ፣ ምናልባት እንግዲህ እያንዳንዳችሁ እየቆጠራችሁ እሱ ጋር የምትገናኙ ካላችሁ መጻፍ ትችላላችሁ። አህመድ አሊ አህመድ ማን ነው ታዲያ?
አህመድ አሊ አህመድ እኔ እንጃ፣ ሙያ ካስፈለገ ሙያ ሲቪል መሐንዲስ ነው፣ ኢንጂነር ነው። ፌስቡክ ላይ ትንሽ ያወራል። የሚኖረው እንግዲህ በምድር ላይ ነው። ከምድርም ደግሞ ወደ አፍሪካ፣ ከአፍሪካ ወደ ኢትዮጵያ፣ ከኢትዮጵያ ወደ በፍቅር በመቻቻል የምትታወቀው ወደ ወሎ ምድር፣ ከወሎ ምድር ደግሞ የወሎ ዋና ከተማ እምብርቷ ደሴ ላይ እዛ ነው።
ማሻአላህ። ወንድማችን አህመድ አሊ አህመድ ያው ሁላችሁም ታውቁታላችሁ። ይሄ ስም ሲጠራ ፌስቡክ ላይ የሆነ ትርቡ የሚል ነገር አለ። ስለዚህ ያው ወንድማችን እንግዲህ በዚህ በጦርነት ብዙ ጊዜ ወንድማችን አህመድ ጋር ብዙ እንቅስቃሴዎች አድርገናል። ብዙ ቦታዎች ሂደናል። ያው የተለያዩ ነገሮችም አጋጥመውናል። መልካምም የሚያስከፉም የሚያስለቅሱም ነገር ተመልክተናል። ውስጣችን በጣም ያዘነባቸው ነገሮች አሉ። ያው እንግዲህ ትናንትና እንደነገርኳችሁ ወንድማችን አህመድ ወሎ ጋር በምንሰራበት ሰዓት አንዱ አህመድ አሊ አህመድ ያልኳችሁ ወንድማችን ነው። ወንድማችን አህመድ አሊ አህመድ፣ እስቲ በወሎ ላይ ስለተቃጣው ጦርነት የነበረው ሂደት ምን ይመስል ነበር? ምናልባት አሁን የምናወራው ለቀጣይ መዘጋጀት ስላለብን ያለውን ነገር እስቲ ብታስቀምጥልን።
ያው ወሎ ያለፈበት የጦርነት ሁኔታ ብዙ ውስብስብ አልነበረም። በፊት አካባቢ ላይ ሰዎች ግራ ይገባቸው ነበረ። ለምን መንግስት ሳይችል ቀርቶ ይህን ነገር መመለስ፣ even ደሴ ኮምቦልቻ ይያዛል ተብሎ በተአምር አልተጠበቅም ነበር። ነገር ግን በወቅቱ የምንሰጠው ፖለቲካዊ analysis ግምቶች ነበሩ። ቦታው ሳስቷል፣ ትኩረት አልተሰጠውም በሚል። ጥሩነቱ ያው በቅርቡ ጀነራል አበባው ተናግረውታል።
Almost ከንግግራቸው ምክንያቱም በቀላሉ ማወቅ ይቻላል። ትኩረት የተሰጠባቸው በአፋር በኩል የሚሌ መንገድ የኢትዮጵያ ጉሮሮ የሚባለው እሱ በጠላት እጅ እንዳይወድቅና መንግስት እጁ እንዳይጠመዘዝ ነበረ። ሁለተኛው ደግሞ የሆመራ መስመር በተለይ ሱዳን የጠላት ኃይል እስከ መሰልጠን ጀምሮ ብዙ ድጋፍ ይደረግበታል ተብሎ ስለሚታሰብ የወልቃይት ኮሪደር የተዘጋበት ሁኔታ ነበር። በመሀል የመከላከል in a sense እስከ ማፈግፈግ የመተው ወደኋላ እንግዲህ ለመንግስት አስጊ ሁኔታ እስከሚመጣ፣ ለህዝብ አላልኩም፣ ለህዝብ አስጊ ገና ድንበር ጀምሮ ከወሰን ጀምሮ አስጊ ነው።
አስጊ ነው በጠቅላላ።
ከዋጅራት ጀምሮ እንግዲህ የወሎ ነባራዊ ድንበር ጀምሮ ሁሉም አስጊ ነው። መሆኒ ጭምር እንኳ በጣም የተንገላቱበት ሁኔታ ነበረ እና ከዚህ ጋር ተያይዞ በህዝብ ደረጃ አስጊ ደረጃ ነው፣ ግን ለመንግስት ፖለቲካ ላይ አስጊ የሚሆንበት ደረጃ እስከሚደርስ ድረስ አቅሙን አሟጦ ወደ ትግል እስከገባበት ድረስ ያው እንደምታዩት የፈገፈገ መከላከያ ትላልቅ የሚባለው ኢንዱስትሪ ዞኖችን ሳይቀር፣ ትላልቅ ከተማዎችን ሳይቀር እነ ወልዲያን፣ እነ ደሴ፣ እነ ኮምቦልቻን በቀላሉ እየተለቀቁ መጥተዋል። የተወሰነ መከላከል ተሞክሯል ደሴ ላይ። ይሁንና በግልጽ በሚያስታውቅ ሁኔታ ኃይሉ እየሸሸ የሄደበት ሁኔታ ነበረ። ከዛ ጋር ተያይዞ ደግሞ እቺን አጋጣሚ ተጠቅሞ በተለይ ወሎን አንገት ለማስደፋትና ክብሩን ጀግንነቱን ለመደበቅ የሚፈልጉ አካላት በሚያስጠላ ሁኔታ የፍረጃ ሁኔታዎች ነበሩ። ግን እውነት ለመናገር እንደ ወሎ ለዚች ሀገር በፖለቲካ ተጠቃሚ ባይሆንም እንደ ዋጋ ግን መክፈል ካለበት በላይ ከፍሏል። ነገር ግን ያ የተከፈለ ዋጋ አሁንም እየተመለሰ አይደለም። እስቲ በሰፊው እናወራለን።
Thank you አህመድ አሊ አህመድ። እንግዲህ ሁላችሁም እንደምታውቁት በተለይ ከሚሰራው ስራ ውጭ ማለት ነው በዚህ በጦርነት በእርዳታው ዙሪያ ላይ በሰፊው ሲንቀሳቀስ የነበረ ወንድማችን ነው። በተለይ በተለይ ደግሞ አትኩሮት አድርጎ በተቃጠሉ መስጂዶች እና እንደዚሁም በዑለሞች ዙሪያ ላይ ሰፊ እንቅስቃሴዎችን ሲያደርግ ነው የቆየው። ከዛም ባሻገር ከሰሜን ወሎ ተሰደው የነበሩ ማህበረሰቦችን ቤት በማፈላለግ፣ ቤት በማስገባት፣ እርዳታዎችን ከዚህ ከየትም በማፈላለግ በተለይ በኮምቦልቻና በደሴ በሀርቡ ትልቅ እንቅስቃሴ ከኛው ጋር በጋራ ሆነን ብዙ ስንሰራ ነው የቆየ ነው። እንግዲህ የጦርነቱ ሂደት አብረን እዛው እግር በእግር እየተከታተል ነው ስለነበር ለዛ ነው ዛሬ ወደ እናንተ ጋር ይዣቸው እየቀረብኩት ያለሁት። ወሎ አካባቢ ላይ የነበረውን ጦርነት እውነታዎች የነበረ ሰው ቢናገር ይሻላል ውጭ ያለ ሰው ከሚያወራው በላይና እዛው ባጠገባቸው ግርጌያቸው ላይ ሆነን እየተከታተልን ስለነበር ነው። እንግዲህ ወንድማችን አህመድ አሊ አህመድ በቀጣይ ልጠይቀው ዛሬ ለምን ቁም ነገር ነው የምናወራው፣ ቁም ነገሮችን እንድጨብጡ ስለምንፈልግ ነው። ስለዚህ ኢንሻአላህ ወንድማችን አህመድ አሊ አህመድ ሊያስረዳን የሚችለው ደሴ ልጅ ነው። የደሴ አካባቢ ተወልዶ ያደገ ልጅ ነው፣ ቅድም እንደነገራችሁ ማለት ነው። ስለዚህ ደሴ አካባቢ ላይ እንዴት ነበረ ጁንታው ሲመጣ? የደሴ ህዝብ የዛን ሰዓት የት ነበር? ምን እያደረገ ነበር? እውነት እንደሚባለው የደሴ ህዝብ ሸሽቶ ቀድሞ የወጣ ማህበረሰብ ነው ወይ? ወይስ በዛን ወቅት የት ነበር? ምን እያደረገ ነበር? አንተስ የት ነበርክ በዛን ሰዓት? እስቲ እነዚህ ነገሮች ቢያብራራለን።
በወቅቱ እውነት ለመናገር በጣም ከባድ ነበረ። ሁኔታውን ለመግለጽ በጣም ያስቸግራል። መከላከያ ያው እያፈገፈገ በሚመጣበት ጊዜ almost ከተማዋን ለመቆጣጠር almost ሳምንት አካባቢ ሲቀረው ከባድ መሳሪያዎች ከተማ ውስጥ ያርፉ ነበረ። ሰዎችም ህይወታቸው ያለፉ አሉ። ባለፈው በፕሮግራሙ ላይ በወሎ አንድነትና ተባር ፕሮግራም ላይ እውቅና የተሰጣቸው የሞቱባቸው ቤተሰቦችም ከዛ ጋር ተያይዘዋሉ እና ከባድ መሳሪያ ያርፋል። አንድ ቀን ያውም ሐሙስ ቀን ይመስለኛል ቅዳሜ ሊገባ ቤት ቁጭ ብዬ አያለሁ ፌስቡክ እየተጠቀምኩ እና ወደኛ ሰፈር አካባቢ ነው የወደቀው እና almost የእኛ ቤት ብቻ የተረፈ ማለት ነው የመሰለኝ። የእኛ ቤት ብቻ የተረፈ ነው የመሰለኝ። በጠቅላላ ጠፍቶ ሀገሩ በጣም በጣም መሬት መንቀጥቀጥም ጭምራለሁ። ግን ተለምዷል፣ ምንም አልነበረም። በዛን ጊዜ ስንንቀሳቀስ ነበር እናንተ ጋር ኮምቦልቻ እንሄዳለን እስከ ሀርቡ ድረስ፣ በዚህ በደጋን ድረስ ተፈናቃዩ በከፍተኛ ቁጥር እየመጣ ስለነበረ እዛ አካባቢ በቃ ኮምቦልቻም ተለምዷል ድምፁ፣ ደሴም ተለምዷል። ሰርጎ ገብ በቀን ይህን ያህል ተያዘ ይባላል፣ ይህን ያህል ተያዛል፣ በደንብ ይገባል። የሁላ ጦርነት ነበር። አርብ ዕለትም እዚሁ ጦሳ ተራራ ከቦ ዲሽቃ ሲንተከተክ የዋለበት ሁኔታ ነበረ። Still ሰው ምንም የሆነ ነገር የለም። ሰው ቀድሞ አልወጣም፣ ሲጀምር አልወጣምም።
ሱቅ ሱቅ ገፍተዋል።
በነገራችን ላይ አዎ፣ ደሴ በ average እስከ 500 ሺህ ነዋሪ ይኖርበታል ተብሎ ይጠበቃል።
ጁማ ዕለት እንግዲህ ሱቅ ከፍቶ ምናምን እየሰራ ነው።
አሁን በጣም ከተማዋ ሰፍታለች። የወጣው ግን 1% አይሆንም። እውነት ለመናገር እዚሁ ጁንታውን ተጋፍጧል። በመሰደድም ደረጃ እንደው ያሰጉኛል፣ ተፈላጊ ይሆናሉ የተባሉ ሰዎች ናቸው ወይ ባለሀብቶች ናቸው፣ በደንብ ገንዘብ እንዳንቸገር ይቀሙናል ምናምን በሚል ስጋት ያለባቸው እንጂ እንደ ህዝብ አልወጣም። እውነት ለመናገር በአጠቃላይ የወሎ ህዝብ በዚህ ደረጃ ትግል ሲያደርግ ነበረ። ለዛም ነው አስቸጋሪ ያደረገው። ስደቱ ላይ በተመለከተ alarmingly ቅዳሜ መከላከያ ቀድሞት ወጣ፣ ግራ ገባ። ለማስታወስ ያህል አብዛኞቹ ፖሊስ ጣቢያ ሲፈርስ ነው የወጡት። በጠቅላላ እንደዛ ነው የሆነው። ለምሳሌ እኔ የሚሰራበት ቢሮ ጣቢያው ፈረሰ። ልክ ጣቢያው ሲፈርስ complete ዘራፊ ኃይል፣ የተደራጀ ኃይል መጣ። ባንኮች ምናምን ምናምን automatically ሲዘረፍ ህዝቡ ቁጭ ብሎ እየተመለከተ ነበር።
መዝረፍ ጀመረ።
በኋላ ነው ፕሮፓጋንዳዎች political የሚነዙ፣ ቧንቧ አካባቢ ሰው እየታረደ ነው የሚባል ነገር ሲመጣ የተወሰነ የሰው ኃይል ወጥቶ በነገራችን ላይ የደሴ ሰው በ15 ቀን ውስጥ፣ በ10 ቀን ውስጥ ተመልሶ ገብቷል ከተማው።
ከታች ያለው መውጣት ጀመረ።
የወጣውም ጭምር በ almost 75% የሚሆነው ከወጣውም ደግሞ ተመልሶ ወደ ከተማው ተመልሶ almost አሳልፏል ያን ከባድ ጊዜ።
ወደ ገጠር ገብቶ የነበረው ተመልሷል።
ገጠር የነበረው ተመልሶ በቃ almost አልፎ ሄዷል። Even ከሚሴ አካባቢ ብዙ የኛ ሰዎች ነበሩ። ልክ ጁንታው ወደ ታች በሚያልፍበት ሰዓት ወደ ደሴ የተመለሱበት ሁኔታ አለ። Even የኔ እህት ነፍሰ ጡር ነበረች። አልሐምዱሊላህ አሁን ጁንታው ከለቀቀ በኋላ፣ ነፃ ከወጣ በኋላ ነው የተገላገለችው። እሷም ከከሚሴ ነው የወጣችው። በነገራችን የተመለሰችው ወደዚህ፣ almost ሁሉም ወደዚህ ተመልሶ normal ሀያቱን ሲኖር የቆየበት ሁኔታ ነው።
ስለዚህ የደሴ ማህበረሰብ አልወጣም ማለት ነው። የዛን ሰዓት ጦርነቱ ቅዳሜ ዕለት አብዛኛው ሱቆች ተከፍተዋል።
አልወጣም።
አብዛኛው ስራ እየተሰራ ነው። የመንግስት አመራሮች ሳይቀሩ ወደ ስራ እየተሯሯጡ የነበሩበት ሰዓት ነው። እንግዲህ ውድ ተመልካቾቻችን ዛሬ ይህንን point ያነሳንበት ምክንያት አለን። ምክንያቱም አንዳንድ ሰዎች የደሴ ወጣቶች ዝም ብላችሁ ጫት መቃም ነው እንጂ ሌላ ነገር አታውቁም የሚባል ነገር ብዙ ነገሮች ይባላሉና ግን አልነበረም። የደሴ ወጣቶች እኮ በወሩ ላይ ሲዋጉ በነበረበት ሰዓት አብዛኛው ወጣት ሂዶ መሳሪያ ያቀብል ነበር። መተኮስ እንኳ ባይችል፣ መተኮስ አለመቻል የኛ ችግር አይደለም። መጀመሪያውንም ያላስተማሩን ነገር ከየት እናመጣዋለን? አብዛኛው ሰው ግን መሳሪያ እየተሸከመ መሳሪያ ውስጥ ነበር። የደሴ ወጣት ምግብ ያደርስ ነበር። የደሴ ወጣት አይዟችሁ እያለ መከላከያን እንግዲህ ቅዳሜ ዕለት አብሮ ከመከላከያ ጋር የነበረ እንትን ወጣት ነው። ነገር ግን መጨረሻ ላይ መከላከያ ሲወጣ ምንም አማራጭ አልነበረውም። እንግዲህ መከላከያ ጋር እየተጋፋ አስታውሳለሁ። ጁንታው ቧንቧ አካባቢ ላይ ደርሶ ሰው ገና መኪናዎች ገና ፒያሳ ላይ ነበሩ ያሉት፣ ቤተሰብ እየወጣ ማለት ነው። እና ትንሽ ከባድ ነበር የነበረው። ይገባሉ ተብሎ የሚያሰበ ማንም የለም። ባልታሰበበት ሰዓት ነው ሊገባ የተቻለው። እንግዲህ የነበረውን አሻጥር ተንኮል የምናውቀው ታሪክ ባይኖረን ማለት ነው። ስለዚህ የወሎ ሕዝብ እንግዲህ እንደ ደሴ እንኳ ብንመለከተው የደሴ ወጣት እንኳ ሰራ የነበረው ነገር በጣም ከባድ ነው። ወንድማችን አህመድ አሊ አህመድ አንዱ የደሴ ወጣት ስለነበር ነው እንግዲህ እንደ ደሴ የጠየቅነው። በቀጣይ የምንጠይቀው ጥያቄ አለን አህመድ አሊ አህመድን። በስደት ላይ ሂደሃል፣ አንተም ወጥተሃል መጨረሻ ላይ እና ከወጣህ በኋላ አዲስ አበባ ከገባህም በኋላ ምንድን ነበር ስትሰራ ስታከናውን የነበረው፣ ስትንቀሳቀስ የነበረው? እና ይህንን እስቲ አጠር ባለመልኩ ኢንሻአላህ ለተመልካቾቻችን ብታስረዳለን።
እኔ እንኳ ትንሽ ስደት ብዬ አልገልጸውም። ምናልባት ያው ወታደሮቹ ማፈግፈግ ስልት ነው የሚሉት ነገር አለ። አፈግፍገናል። ትልቁ ነጥብ የነበረው አንደኛው አስቸጋሪ ነገር አዲስ አበባ የመግባት ሁኔታ ነው። ማህበረሰቡ ወደ አዲስ አበባ እንዳይገባ ደብረ ብርሃን ላይ ታግዷል። ወደ ባህር ዳርም እንግዲህ የክልል ዋና ከተማ ወደሚባልም ጭምር እንዳይገባ መካነ ሰላም ላይ የታገደበት ሁኔታ ነበር እና ትልቁ እንቅፋት የሆነው ይሄ የወጣው ህዝብ ደብረ ብርሃን ላይ በዛ ከፍተኛ ቅዝቃዜ ባለበት ሁኔታ ላይ ቤት እንኳ አዲስ አበባ ቢኖርህ መታወቂያ የወሎ ከሆነ አታልፍም አታልፍም። በቃ እንዴ ቤት አለኝ እኮ አዲስ አበባ ላይ ብትል ማንም tolerate የሚያደርግህ አካል በቃ የወሎ መታወቂያ እየተመረጠ ይቀር ነበረ።
የወሎ መታወቂያ ሰው አያልፍም የዛን ሰዓት።
ብዙ እናቶች ህፃናት የያዙ በጣም ተንገላትተዋል፣ አልቅሰዋል። ነገር ግን ማንም tolerate አላረጋቸውም። እንደ አጋጣሚ ግን እኛ ያው ሌሊቱን automatically ወተን ስለነበረ
ቅዳሜ ዕለት ማታ ማለት ነው።
የመጀመሪያ ስራ ያደረግነው ልክ ሰኞ ጧት ላይ የመንግስት አመራሮች ቢሮ ነው የሄድነው። የክልሉ አዲስ አበባ የሚገኘው የኢንቨስትመንት ቢሮ ሄደን ነው automatically ደብዳቤ ያጻፍነው። ወረቀት አጻፍን ለእንቅስቃሴ ምናልባት ደብረ ብርሃን ላይ የሚንገላታው ህብረተሰብ ቢያንስ እንኳ ልብስ ለብሶ እንዲያድር፣ ከፍተኛ ቅዝቃዜ ነው ያለው። አብዛኛው ተዘጋጅቶም አልወጣም። ገንዘብና book ራሱ የያዘው ትንሽ አካል ነው። So ከዚህ ጋር ተያይዞ የመጀመሪያ ስራ የነበረው ህጋዊ ደብዳቤ መንቀሳቀሻ ደብዳቤ ማጻፍ ነበረ። ያንን በማጻፍ እንግዲህ ደብረ ብርሃን ላይ ካልተሳሳትኩ አምስት ወይም ስድስት ዙሮችን ድጋፎች በጥሬ ገንዘብም ከአዲስ አበባ መጅሊስ ከፍልውሃ ቶፊቅ መስጂድ ጋር እንዲሁ ተዓውን እድርና ዛዊያ ቲቪ ጋር በመተባበር የሚደረጉ ስራዎች ትልቅ by the way ሳልጠቅስም አላልፈውና ማመስገን በዚሁ የምፈልገው ቢኖር እነዚህ አራት ተቋማት ትልቅ ስራን የሰሩልን። በተለይ አዲስ አበባ ላይ ሁለተኛው ትልቁ ስራ የነበረው የነጻ አስቤዛ ፓኬጅ ስራ ነው። ከዛ ጋር ተያይዞ የተወሰኑ አንድ ሁለት ገጠመኞችም አሉ። እነሱን እግር መንገድ ለማንሳት ያህል የሆነ ቀን ላይ እየደወልን ነው ከመዘገብነው list ላይ ሰዎች ላይ አንድ ቀን ደውለን ነጻ አስቤዛ ልንሰጥህ ነበር፣ ሰፈርህ የት አካባቢ ነው ምናምን ብለን ጠየቅነው እና ኧረ እኔ አልፈልግም ምናምን ምናምን አለን እና ዘጋው ስልክ already። ከዛ ከ2 ሰዓት በኋላ ደወለና እንዴ ባለፈው የመዘግባችሁ ናችሁ እንዴ? እኔ እኮ ጓደኞቼ mood እየያዙብኝ መስሎ የነበረ ምናምን ምናምን ብሎ በኋላ በቃ ያንተን ፋንታ ለሌላ ሰው ሰጥተነዋል። እውነት ለመናገር የነጻ አስቤዛ ፓኬጁ ትልቁ ስራ አዲስ አበባ የቤት ኪራይ ብቻ ይበቃሃል። በጣም ኑሮ ለማቃወስ የቤት ኪራይ በቂ ነው። በጣም ውድ ነው። ምናልባት እዛ የምከፍለው የቤት ኪራይ ደሴ ላይ 5 ወር ሊያስጠቅምህ ይችላል። የቤት ኪራይ በጣም ውድ ነው። ዘም ጋር እንኳ ተጠግተህ የአዲስ አበባ ኑሮ ውድነት ከባድ ነው። ቢያንስ በአስቤዛ በተወሰነ መልኩ እንደግፍ የሚል ትልቅ ዓላማ አንግሶ ሲንቀሳቀስ የነበረ ነው። Almost በስራው ወደ ስድስት ሰባት ዙር በየዙሩ 600 በየዙሩ ነጻ ፓኬጅ እንደዚህ በየመቶ መቶ መቶ ቤተሰብ አባወራ እየተሰጠ almost በቤተሰቡ ስር አምስት ስድስት ቤተሰብ ያለው አለ። አንድ ቦታ ላይ 31 ቤተሰብ አንድ ቤት ያገኘንበት ሁኔታ አለ የምታስታውስ ከሆነ። እና ትንሽ ጠባብ ቤት ውስጥ መተኛ እንኳ ሳይኖራቸው የተቸገሩበት ሁኔታ ነበረ።
የሚያሳዝንም አጋጣሚ
በጣም ከባድ ሁኔታ ነበር።
11 ቤተሰቦች ያገኛችሁባቸው ፒያሳ አካባቢ ነበር።
በጣም ከባድ ነው። Even ተኝተው በጎን በጎን በኩል ተኝተው እንደዚህ መገላበጥ እስከማይችሉበት ሁኔታ ድረስ ጠባብ ክፍል ውስጥ የሚተኛበት ሁኔታ ነበረ። ቢያንስ የምግቡን እንደግፍ በሚል እንቅስቃሴዎች ነበሩ።
ሶስት መንታ የወለደች እናት እህት አግኝተናል።
አዎ ዘይረናል። ደስ በሚል ሁኔታ ሶስት ወንድ ልጆች
እድለኛ ናት። ስማቸው ታስታውሰዋል?
በአብዱ በአብዱ ነው የሚጀምረው።
አብዱረዛቅ፣ አብዱል መሊክ እና አብዱል ማን ነበር?
ሶስቱም በአብዱል ነው አብድ እየተባለ የሚጀምረው። ማሻአላህ ወንዶች ናቸው ሶስቱ።
ወንዶች ናቸው ሶስቱ። በቃ በጣም የሚገርም እና እዛ ቤት ግን ያገኘነው ዘጠኝ ቤተሰቦችን ያገኘነው። እንደውም አንዷ ትልቅ ዋቷ እርጉዝ ነበረች፣ 9 ወር እርጉዝ ነበረች። አንዱ ደግሞ ትንሽ ህመምተኛ ነበርና አንድ ክፍል ውስጥ ነው ዘጠኙንም ሶስቱንም ይዛ በጣም ጡት እንግዲህ ሰቡት ለሶስት ልጅ በአንድ ጊዜ ማጥባት ከባድ ነው እና ስታገኝንና ስናገኛት ወላሂ የነበራት ደስታ ወደር አልነበረውም። ብዙ ነገር አልወሰድላትም። የተወሰነች ወተትና የተወሰነ አንድ 4,000 5,000 ብር ናት ሰተናት የመጣ 4,000 ብር አካባቢ ሰተናት ነው የመጣ ነው። ግን በቃ በስደት ላይ ስትገናኙ በጣም ከባድ ነው። ሀቂቀተን በተለይ ውጭ የምትኖሩ ሰዎች ስደት ላይ ያለው ነገር ስለምታውቁት አሁን ወደ አዲስ አበባ ስንሄድ ስደት በሉት ቤተሰብ እስከሌለ ድረስ የሆነ ቤት ገብታችሁ እስከምትኖሩ ድረስ ያ የምትዘኑበት ቤታችሁ የለምና ትንሽ ከባድ ነበር እዛ ያገኘነው።
አይ በተለይ በመንታ በኩል ደግሞ እንግዲህ የወሎ እናቶች እንግዲህ መንታ ከፍቶላቸው ነበር። ደሴ ላይ ያኔ አንድ ቀን ያጋጠመ ነገር ዚያራ ሄደን አንድ ቤት መንታ ወልዳ ወዲያው ስልክ ተደወለልኝ እና ምንድነው አይ ሌላ መንታ የወለደች አለች ምናምን። በመነጋታው እንግዲህ አልሐምዱሊላህ ኒዕማ ነው፣ ግን ከወቅቱ አንጻር በዛ ወቅት ላይ መምጣታቸው ነው። አልሐምዱሊላህም ጊዜ አልፏል። በጣም እንደዚህ አይነት ሁኔታ ነበር እንግዲህ አዲስ አበባ ላይ የነበረው ጅማሬ ሁኔታ። በዚህ በኩል የተወሰኑ ጥረቶች ነበሩ።
አዎ እንግዲህ ብዙ ነገሮች እናውራ ካልን ብዙ እናወራለን። በተለይ አዲስ አበባ የነበረው ያሳለፍነው ነገር ትንሽ ከባድ ነው። አህመድ አሊ አህመድና እኔ ያው አብረን ነበር። እኔ እሱ ሚስቱ አልመጣችም፣ የኔ ሚስቴ እንኳ መታ ነበር። እሷን ሁሉ አስትቶኝ እሱ ጋር ነበር የሚያሳድረኝ እና እሱ እንደተሰደደው እኔም ልሰደድ ብዬ ብዙ ጊዜ በቃ በጣም ነበር የምንሮጠው። ደብረ ብርሃን የነበረው ስቃይ ራሱን የቻለ አንድ ፕሮግራም ሊሰራበት የሚገባ ነው የደብረ ብርሃኑ። እንደዚሁም የጎጃም በመርጦ ማርያም ላይ የእኛ ማህበረሰብ የደረሰበት ግፍና መከራ ትንሽ ከባድ ነው የወሎ አካባቢ ማህበረሰብ እና ያስለቅሳል። ሀቂቀትን እዛ የነበረው ነገር እዚህ ከነበረው እንደውም የባሰ ነው። እዚህ ወደ 1 ሚሊዮን ህዝብ ነበር የነበረው። እዛ ግን ትንሽ ሰው ሆኖ ግን ስቃው ኮብልስቶን ላይ ተኝቶ 50 ብር የተቀበለው ልጅ ነበር። ደብረ ብርሃን ላይ ኮብልስቶን ላይ ተኝተሃል፣ 50 ብር መክፈል አለብህ ተብሎ 50 ብር ሁሉ የከፈለ ልጅ ነበርና ትንሽ ያስለቅስ ነበር እዛ የነበረው ሁኔታ። ብቻ አላህ ያንን ነገር አንስቶልናል። አህመድ አሊ አህመድ እንግዲህ በዚህ ሂደት ላይ ብዙ ነገሮች አጋጣሚ አጋጥሞታል። አብረን ሰፊውንም ሰዓት አብረን አሳልፈናል። በተለይ ከአሜሪካ፣ ከእንግሊዝ እንደዚሁም ከጀርመን ወንድማችን ሰኢድ የተለያዩ ጀማዎች ሀቂቀተን ብዙ ስራ ኸይር ስራዎች እንሰራላቸው ብዙ እንቅስቃሴ አድርገናል። ደብረ ብርሃን ላይ በተለይ ማለት ነው። አላህ ይጨምርላቸው። ለዚህ ኸይር ነገር የተባበራችሁ በሙሉ አላህ ጀዛችሁን ይክፈላችሁ። ከፋዩ አላህ ነው፣ እኛ አይደለን የምንከፍለው፣ ረበል ዓለሚን ነው የሚከፍለው። ኢንሻአላህ እጥፍ ድርብ አድርጎ እንዲከፍላችሁ ነው በዚህ አጋጣሚ ዱዓ የምናደርገው። አህመድ አሊ አህመድ መጨረሻ የት ገባ? ወታደር ለመሆን ወደ ጦርነት ልንመጣ ቃል ተግባብተን መሀል ላይ ጥሎ የጠፋ። ለምን ጥሎ የጠፋ? እኔን ወታደር ቤት አስገብቶኝ እሱ ጥሎ የጠፋ። በጣም የሚገርም ልጅ ነው። ወንድሙን የከዳው እንግዲህ እዛ ሰዓት ነው እና ጥሎ የጠፋ። እስቲ ወታደር ቤት እንዴት ነበር? ለምንድን ነበር በዛው የቀረኸው? እስቲ ይህችን ነገር እንደው ለተመልካቾቼ ብትነግርልኝ። እኔ ወታደር ስሆን አንተ ለምንድን ነው ወታደር መሆን ያልፈለከው?
ወደዛ ነጥብ እንመጣለን፣ ግን እስቲ የመጨረሻውን አካባቢ ሁኔታ ትንሽ ልዳሰው። ጠቅላይ ሚኒስተሩ ወደ ግንባር ገቡ ከተባለ ሰዓት ጀምሮ በተለይ ጭፍራ ከተማ ነፃ ከወጣ ልክ እንደ ሰማንያ መረጃ ከነሸ ሀሰን ከረሙ ጋር መረጃ ተለዋውጠን ጭፍራ ልክ ነፃ እንደወጣ automatically ያደረግነው በዚህ በኩል መንገድ ዝግ ስለሆነ በአዋሽ አድርገን ነው።
ደብረ ሲና ላይ ገና
ገና ውጊያው እዚህ ሸዋ ላይ ስለነበረ በአፋር በኩል አድርገን ነው በአዋሽ በኩል አድርገን ጭፍራ የገባ ነው።
ያው ጃኬቴንም ጫማዬንም አስወሰዳችሁ።
ጃኬቱም የጠፋው የዛን ቀን ነው።
ጫማዬንም አስወሰዱት። ሁሉ ነገር አስወስዶብኛል።
በጣም እንግዲህ እነ ሼህ ሀሰን ከረሙ ጋር አንድ ወር ከምናምን ያህል እነሱም ጫካ ውስጥ ሳርና ቅጠል እየበሉ የቆዩበት ሁኔታ ነበር በውጊያና የእነሱን አይነ ማየት አለብን ብለን ልክ ጭፍራ ነፃ እንደወጣ ወዲያው ነበር በዛ ሄድ ነው። እዛ እንደተገናኘን ብዙ አጋጣሚዎች ነበሩ። አጋጣሚ የዛ ጉዞ የሚጀምረው ገና ወደ አዳማን አለፍ እንዳለ መኪናው ነደደ። ውስጥ መኪና ውስጥ ኤሌክትሪክ shock አድርጎ ነደደ። በጣም የሚገርመኝ ከዛ ያ መኪና እንደምንም ተብሎ ያ መኪና ቀዝቅዘን በቃ ኤሌክትሪኩ system ኡ ተስተካክሎ ሁለተኛ ደረስን ሚሌ። ሚሌ በቃ መኪናው በቃ ባትሪው ደግሞ አይሰራም ተባለ። ኮንትራት የያዝነው መኪና። ከዛ የመንግስት መኪና አመራሮችን እዛ አግኝተን ስለነበር ደግሞ በእነሱ መኪና ወደ እነ ሼህ ሀሰን ከረሙ ጋር ሄድን። እነ ሼህ ሀሰን ከረሙን ካገኘናቸው እዛው ጫካ ላይ እስቲ የነበሩበትን ያሳለፉትን ወር ከምናምን ጊዜ እኛም feel እናድርገው ስሜቱን ብለን እዛው ጫካ ላይ ነው ያደርነው። ግን ሱቢህ ላይ የተፈጠረው ነገር ደግሞ ከበድ ይል ነበር። እንግዲህ ሱቢህ ላይ ቅዝቃዜ አለና በረሃ እንደመሆኑ ሁኔታ ደግሞ ጧት ጧት ይቀዘቅዛል። ሱብሂ እኔ ቀደም ብዬ ነበር የሰገድኩ። ሰገድ አድርጌ እሳት
መኝታው ራሱ በጣም አስቸግሮን
መኝታው ከባድ ነው ሀቂቃ ወላሂ አፈር ላይ ነው የሚተኛው።
ኮረት ነበር ደግሞ።
እና የነጋ መስሎን በጣም ረጅም ሰዓት የቆየ መስሎን ስንነቃ ማሜ ቲዩብም አለ ከጎኔ፣ ማሜ አሊጎበያ አለ እና ገና ሰዓቱን ስናየው ገና 8 ሰዓት ነው። ወላሂ በጣም already እኛ 12 ሰዓት ምናምን ይሆናል ይነጋል ብለን የጠበቅን ሰዎች በጣም ከባድ ነው ሀቂቃ መሬት ላይ መተኛት። ብቻ እንደምንም ብሎ ነጋ፣ የማይነጋ የለም። ጠዋት ላይ ሱብሂ ላይ ቁጭ ብለን ደግሞ እሳት እየሞቅን ነበረና ያው የጠላት ዲሽቃ ደግሞ አጠገባችን መጥቶ እዛው ሁለት የሶስት ያረፈብን።
እንደ አጋጣሚ ሌሊቱን ጦርነቱ እኛ ጋር ቀርቧል፣ ለካ እኛ ተኝተናል አላወቅንም።
እየገፋ ነበርና
ልክ እኛ ጋር ዲሽቃዎች ማረፍ ጀመሩ። ዱብ ዱብ ሲሉ
ምናልባት እንግዲህ ያቀጣጠልነው እሳት ምልክት ሰጥቷቸው ይሆን አናቅም። ቅርብ ነበር ሀቂቃ ከባድ መሳሪያ ከተጠመደበትም ብዙ አልፈን ለእግረኛ ቅርብ የሆነ site ላይ ነው ያደርነውና ያው ውጊያው እዛው ቅርብ ነው።
ያው ተርፈናል።
አዎ አልሐምዱሊላህ ተርፈናል። እዛ በኋላም እንግዲህ ጦሩ እየገፋ በተለይ መከላከያ ሰራዊት በአርጎባ በኩል አድርጎ ሀርቦ የቆረጠ ጊዜ ጦርነቱ በጣም እንትን እያለ ሲሆን ወደ ቡርቃ ግንባር ገባን። የዛኔ ኮምቦልቻ ከተማ አስተዳደሮችም ጋር በመሆንና ዶክተር ከማል ጋር already ከቡርቃ ጀምሮ እንግዲህ እየገፋ
ዶክተር አብይ ሲገባ እኛም
ተከትለን መከላከያ ጋር ኮምቦልቻ፣ አዎ ኮምቦልቻ፣ አሁን ኮምቦልቻ ከደረስን በኋላ ነው። ኮምቦልቻ ወደ 10 ሰዓት አካባቢ ደረስ ነው። 10 ሰዓት አካባቢ ደረስንና የሚገርማችሁ ኮምቦልቻ ከተማ ሌላ ዓለም ውስጥ ነው ያለችው። የጦር ቀጠና አይመስልም። እዛ መከላከያ የሆነ store ከፍቷል፣ የእርዳታ store። ህዝቡ ዘይትና ስንዴ፣ በነገራችን ላይ 4 ሊትር የሚይዘው የUSA የሚል የእርዳታ ስንዴ 100 ብር ነበር የሚሸጠው፣ ልክ እንደገባን አካባቢ ማለት ነው። ስንዴ 200 ብር ተሽጧል፣ 50 ኪሎ ይሄ እርዳታው። የብር እጥረት ከፍተኛ እጥረት ነበረ በወቅቱና እንደገባን በቃ ሌላ ዓለም ነው ይመስለው እና መኪና የሚባል እንቅስቃሴ የለም፣ ነዳጅ ቤንዚን የለም። የተወሰኑ ባጃጆች ውሩር ይላሉ፣ ከየት እንዳመጡ በቃ በ black market ከየት እንደገባ
ኮምቦልቻ መውጫው ላይ ያለው መጋዘን ህዝቡ ገብቶ ዘይት ምናምን እየተሸከመ ሲወጣ እንግዲህ አህመድ እኛም እኮ መጠናል። ቤታችን ስንገባ ባዶ እጃችን ከምንገባ ዘይት እንያዝ ብለን ዘይት ለመያዝ ገባን።
እዛ ሞክረን ያልሞከርነው ነገር የለም። ለምን እዚህ ቤተሰቦቻችን እዚህ ነው ያሉት፣ እስቲ የሆነ ነገር ይዘንላቸው እንግባ ብለን እኛ ከግንባር ነው የገባ ነው ከውጊያ እና እዛም ላይ ያለፈ ነገር አለ። ዝለለው የዘይቱን ጉዳይ።
አህመድ አሊ አህመድ እኔ ልናገረው መሰለህ ምን እንደሆነ ታውቃላችሁ? ዘይት ሁለት ካርቶን በቃ መጨረሻ ላይ ስንገባ ኮማንዶዎች ገብተው መጋዘኑን ዘጉትና ውጭ ላይ በቃ ዝም ብሎ ይሸጣሉ። 1000 ብር ምናምን ይላሉ ስድስቱን ቆርቆሮ ምናምን። እና እኛም በቃ ዝም ብለን አንዳንድ ካርቶን እንግዛ ብለን አንዳንድ ካርቶን ገዝተን ወደ አሊ ጎበያ ሻይ ቤት አለች እና እዛ ይቀመጥ፣ ይህን ተሸክመን አንሄድም። አሁን ወደ ደሴ ገና እየተለቀቀ ነው፣ አብረን ከመከላከያ ጋር መግባት አለብን ብለን ወደዛ ለመሄድ ባጃጇ በጣም ብዙ ጭናለች። አንድ ሰው ብቻ ነው ጭነው ሲል እሱን ጫን ነው አድርስና ና ብዬ ስልከው መንገድ ላይ ኮማንዶ ልጅ ኮማንዶ ደግሞ ዘይት እየተሸከመ የመጣውን ሰው ይቀማሉ። አህመድ አሊ አህመድ ምን አደረገው ዘይቱን ጠይቁልኝ።
አይ ሁለት ካርቶን ነበር፣ አንዱን እንኳ አድኛለሁ። አንዱን ባጃጁ ለማቆም ፈራ፣ ከፊት ኮማንዶች መንገድ ዘግተዋል። እንደምንም ብዬ አስቁሜ አንዱን ካርቶን አዳንኩኝ። አንዱን ካርቶን ግን አስቁሞ ለዛው ለህብረተሰቡ አከፋፈሉ። ግን ደስ ያለኝ ነገር ለራሳቸው አልወሰዱትም። የተቸገረ ማህበረሰብ ስለነበረ ወላሂ ሰደቃ ነው በቃ ሁሉም እንኳን ወሰደዋለን። ቀጠለ እንግዲህ ጉዞ አይቀርም። እንግዲህ ደሴም መከላከያችን ገፍቶ ስለሄደ ቤተሰብ ሳናይ ኮምቦልቻ እናድርም ትራንስፖርት እንኳ ባይኖር ብለን ወደ ሉሰገድ ሆቴል አካባቢ፣ ልዑል እዛ አካባቢ፣ ልዑል መኮንን አካባቢ ቆምን። ብንጠብቅ ብንጠብቅ መኪና የለም። ኮምቦልቻ ሌላ ታሪክ ውስጥ ናት። በቃ መጨረሻ ታንክ መጣ። የነበረና አማራጭ ታንክ ነበረ። ቀን ቀን ሆኖ ተሳፍረን ደሴ ስንገባ ጨልሞ ገባን። ታንክ ቀስ እያለን የሚገባው ሀረጎ እንደዛ ይቼው አላውቅም። እያንዳንዷን በእግሬ እንደሄድኩ ነው የሚቆጥረው። Actually በእግሬ እንደሄድኩ ቁጠረው።
ልክ ደሴ ስንገባ ገና እየተገባ ነው ህዝቡ ምናምን በቃ ይጨፍራል። እኛ ደግሞ ታንክ ላይ ቁጭ ብለን በቃ መከላከያ ልብስ አልብሰውናል። ኧረ በጣም የሚያምር ነበር። ሀቂቀተን ቡርቃ ላይ የተወሰነ ያሳለፍነው እንትን እዛ ላይ ትንሽ ጠቅሞናል። ደሴ ገባንና ጠዋት ላይ በገባነው ቃል መሰረት ወደ መከላከያ ጋር ያው እንግዲህ ተቀላቅለናል። አብረን መጓዝ አለብን። እኛ ሀሳቢያችን እስከ መቀሌ ድረስ መግባት አለብን ነው ፕሮግራማችን። የእርዳታውን ጉዳይ ቆም አድርገነዋል። ምክንያቱም አሁን አብረን መታገል አለብን፣ ስንረዳ መኖር የለብንም መታገል አለብን የሚል ነበርና ጠዋት ተነስተን ያው በመነገታው እንደ አጋጣሚ ፋኖች ገቡ መሰለኝ። እኛ በገባ ማግስት ፋኖች ገብተው ከተማው ላይ ተኩስ በተኩስ ነው ደሴ ላይ በቃ ተኩስ በተኩስ ውሏል ምናምን። ምንድን ነው ትናንትና ያላየነው ነገር ዛሬ እያየን እያል በቃ እኔ እንግዲህ ልሄድ ነው ወደ መከላከያ እንሂድ ስለው አይ እኔማ ጀማዎቼ ጋር መገናኘት አለብኝ በልቻዋ ላይ በቃ በዛው ተለያየን። አህመድ አሊ አህመድ ጋር እንግዲህ በዛው ተለያይተን እኔ ወደ 20 ምናምን ቀን ያው መከላከያ ጋር ገባው፣ እሱም 20 ምናምን ቀን ያው በዚሁ ከወንድሞቼ ከምወዳቸው ወንድሞቼ ከነ አሊ ጎበያ ጋር ከአሚር ትእዛዝ እንደውም ጥሰሃል በሚል ሊቀጡ ይፈልገው ነበር አዲስ አበባ ያገኙ ጊዜ መጨረሻ ላይ ለሀገር ሲባል ነው ለሀገር መስዋዕት ለመክፈል ሲል ያደረገው ድርጊት ነው በሚል ነው እንግዲህ የተረፍ ነው። እንግዲህ ኢንሻአላህ ብዙ ነገርን ማውራት እንችላለን። በጣም ብዙ ነገሮች አሳልፈናል። ሀቂቀተን አህመድ አሊ አህመድ ትልቅ ባለውለታችን ነው። በተለይ ለወሎ ሕዝብ ትልቅ ስራ ነው የሰራው። ሀቂቀተን መቼም ሚዛን የሚቀመጠው አላህ ዘንድ ነው። ዛሬ የሰራውን ስራ ለመናገር ምናምን አይደለም፣ ግን የወሎ ሕዝብ የደረሰበትን ግፍ በተቻለ አቅም እርስ በርሱ በመረባረብ አልፎታል፣ ተወጥቶታል።
በቀጣይስ የወሎ ህዝብ ምንድነው ማድረግ ያለበት? ምንድን ነው የሚጠበቅበት ከዚህ በኋላ?
እውነት ለመናገር ወሎ ፖለቲካ ውስጥ የለም። ትልቁ አንዱ የወሎ ክፍተት ፖለቲካ ውስጥ የለም። ፖለቲካ ውስጥ ለመኖር ተገዳዳሪ ኃይል ሆኖ መቅረብ ያስፈልጋል። ተገዳዳሪ ኃይል ማለት ከትጥቅ ጀምሮ politically ብስለት ያላቸው ኮራ ሰዎች internationally ን በማሰራጨት ጭምር፣ በተለይ መንግስትን አንዱ ሲያሽመደምድ የነበረው በ international የዲፕሎማሲ ጉዳይ ላይ የተማረ የሰው ኃይል ቀድሞ በማሰራጨት ነው። እንግዲህ የህወሓት ኃይል ከዚህ ጋር ተያይዞ ምሁራኖችም ገፍተው ወደፊት ወጥተው መሟገት ሲችሉ ነው። So በ military ም normal በህዝቡ ደረጃ የውጊያ ልምድ ያለው መሆን አለበት። በተቻለ አቅም መታጠቅ አለበት። ይሄ ድርድር የሚገባ ሁኔታ አይደለም። ከዚህ በፊት ብዙ ሲሰራ የነበረ አሻጥር አለ ወሎ ላይ። የወሎ ታጣቂ እውነት ለመናገር በዚህ አጋጣሚ ዜሮ የፖለቲካ intention፣ ምንም የፖለቲካ ፍላጎት የለም። የሆነ ኃይል ሊወረው የመጣ ይሄን ብቻ ልመልሰው ከማለት ውጭ እንደሌላው ኃይል የፖለቲካ ጥያቄ ወይም ስልጣን ይገባኛል ወደ authority የሚጠጋ ኃይል የለንም። ይሄ የዋህነት ግን ዞሮ ዞሮ የጎዳበት ሁኔታ አለ። Politically ተደራዳሪ ኃይል እስካልመጣ ድረስ ወሎ በጣም በሚያሳዝን ሁኔታ እንኳን ለቅሶውን የሚያሰማለት አካል የለም። ለቅሶውን የሚቀማበት አካል ነው ያለው። ለቅሶውን ቀምቶ ለራሱ የፖለቲካ ፍጆታ የሚጠቀም አካል ነው ያለው። በወሎ እምባ ሌላው ፖለቲካ ማትረፍ ነው የሚፈልገው። እኛ ህዝባችን አይንገላታ፣ አይሞትብን። በግልጽ ከህወሓትም ጋር ምንም አይነት ቁርሾም ምናምን ያለፈው አልፏል። ሁሉም ይቅር እንደተባለ ሰው ይቅር ተባብሎ አልፏል። ወይራስ ግን ገፍቶ በመጣ ጦርነት ደግሞ አላስፈላጊ ዋጋ እየከፈለ የነበረበት ማህበረሰብ ነበርና ቁጥር አንድ የማስተላልፈው ነገር ማህበረሰባችን ጦርነት ባንፈልገውም ፈልጎም ከመጣ ግን በተቻለ መጠን resist ልናደርግበት የምንችል ሙያ ያስፈልገናል፣ ትጥቅ ያስፈልገናል። ይሄኛውን formally ለመንግስት ስጋት በማይሆንበት ሁኔታ መንግስት እንቀናቀን የሚል ብዙ ጥያቄ የለንም። ይህም ማለት መንግስት መቀናቀን የለብንም፣ politically ተደራዳሪ መሆን የለብንም ማለት ሳይሆን ገና ነን። ለዛ ብቁ የሆነ ስራ መሰራት፣ ብዙ የቤት ስራዎች መሰራት አለበት። ሁለተኛ ፖለቲካን መረዳት ያስፈልጋል። ክልላዊ ይዘታችን ምንድን ነው? አቋማችን ምን ላይ ነው? የክልሉ መንግስት ወሎን በምን አግባብ ነው እየተመለከተ ያለው? ለወሎ እንደ ህዝብ የሚሰጠው value አለው ወይ? ይህን ያየነ በመልሶ ማቋቋም ብዙ የምናየው ነገር ስላለ ነው እንደዚህ ማለት የፈለጉ። መልሶ ማቋቋም ላይ አሁን ይታያል። ክልሉ በቀን በ100 ሚሊዮን እንትና 100 ሚሊዮን ለመደገፍ 100 ሚሊዮን፣ 1 ሚሊዮን የለም። እዚህ የታየ ነገር የለም፣ ምንም ነገር የለም። So ከዚህ አንጻር ተገዳዳሪ ጉሮሮ ይዞ ለእኔ የተሰጠ ድጋፍ፣ ለእኔ በተጎዳው ድጋፍ ተናንቆ የሚያመጣ elite ያስፈልገዋል። የት አደረሳችሁት ይሄን ድጋፍ ማለት ያስፈልጋል። ይህን የሚጠይቅ አካል ነው ማፍራት ያለብን። ከተራው ነገር አደረጃጀቶች ናቸው ትልቁ ነጥብ። ሁለተኛው ነጥብ አደረጃጀት መሰራት አለበት። ከትምህርት ቤት ጀምሮ እስከ ትልቁ የፌዴራል ደረጃ መዋቅር ድረስ የወሎ ጉዳይ ይመለከተኛል የሚል አመራር መፍራት አለብን። አብዛኛው የተለጣፊነት ባህሪ ያላቸው ናቸው። እኛ አካባቢ በአምሳላቸው የቀረጿቸው ታቦት እስከሚመስሉ ድረስ ምንም value ለአካባቢያቸው value የሌላቸው ናቸው። የአጎብዳጅነት ባህሪ ያላቸው ብዙ ጊዜ ይህም በግልጽ የምናገረው ነገር ነው። So አድርባይ ያልሆነ ለአካባቢው የሚጨነቅ የሚቆረቆር፣ በፊት በልማት ነበረ የሚያገሉን። አሁን ግን በህልውናችን ጭምር አግለውን አይተናል። ከዚህ በላይ የሚመጣ ሌላ ምንም የምንከፍለውም ዋጋ ስለሌለ በተጨባጭ መደራጀት አለበት። ሲደራጅ የተሻለ አመራሮችን ወደፊት ማውጣት ይችላል የሚለው ነገር መሰመር አለበት። ከዛ ውጭ ግን አሁንም ወሎ እንደ ወሎ ቁጭ ብሎ መመካከር አለበት። የሚሰሩ የማለያ ስራዎች አሉ፣ በእምነት የሚሰሩ አሉ። በነገራችን ላይ ታላቁ ንጉስ ልጅ ኢያሱ ትልቁ መፈክር ይዞ ከወጣልን ነገር አንዱ የኛ እንግዲህ የወሎ icon አድርገን ከምናስቀምጠው አንዱ ልጅ ኢያሱ ነው። እምነት የግል ነው፣ አገር የጋራ ነው። ልክ እንደዚህ ወሎ ላይ በተመለከተ እምነታችን የየግል ነው። አንደኛው አጀንዳ ተደርጎ ስለሚያዝ ነው የእምነት ጉዳይ። በሀገር ጉዳይ በወሏችን ጉዳይ በጋራ የምንቆምበት ነገር መኖር አለበት። ሁለተኛ የዋህነት ግራግርነት መቆም አለበት። Completely ማሰብ ካለብን እንደሌላው ቢሆን ጥሩ ነበረ። ሌላ ክልል የሚለማው ልማት እኔ የሚጠቅመኛል የሚል ቅን አስተሳሰብ ቢኖረን ጥሩ ነው። ካሁን በኋላ ግን ይሄ አካሄድ መቅረት አለበት ብዬ አስባለሁ።
ለወሎ ህዝብ ይጎዳዋል።
አማራ የሚለማው ወሎ ሲለማ ነው ብሎ ማሰብ አለበት። ሌላ አካባቢ ሄዶ መመልከት የለበት። ወሎን አልሙ፣ ወሎ ሲለማ ነው አማራ የሚለማው፣ አማራ ሲለማ ነው ኢትዮጵያ የምትለማው የሚል ከታች ወደ ላይ የሚሄድ አካሄድ ህዝቡ ላይ መቀረጽ አለበት።
ለእኛ ለብቻ ተነጥለን በአስተሳሰብ ርቀን ስለሄድን ብቻ ሌላ አካባቢ ያለው ነገር እኔን ይጠቅመኛል የሚል ደግሞ የዋህነት አስተሳሰብ መቅረት አለበት። ከልማቱ አንጻር ነው ይሄን የምለው። ወታደራዊም በዚህ አግባብ ለሀገር ሲል ዋጋ እየተከፈለ ነው። ወሎ ሄዶ እዛ ቤተ መንግስት ነገ አይቀመጥም ስልጣን ላይ። ነገር ግን ህይወቱን እየገበረ የነበረው አብዛኛው የወሎ ገበሬ ነበረ። ንብረቱ የወደመበት የወሎ ገበሬ ነው። አንድ አካባቢ ላይ ገብተን እኮ 80 ቤቶች ይወደሙበታል። እነዛ ሰዎች አሁን ምን ላይ ነው ያሉት? ማንም ዞሮ ያያቸው የለም። በየቤተሰቡ ኩሽናና ጭስ ቤት ውስጥ ነው አሁን ተጠልለው ያሉት። ለማቋቋም ዞሮ የተመለከታቸው አካል የለም። ስለሆነም መጀመሪያ ቅድሚያ እኛ መለወጥ አለብን። እኛነት አስተሳሰብ መምጣት አለበት። በብልጦች በተኩላዎች መንደር በግ ሆኖ መኖር ብዙ value የለውም። ስለሆነም ባለሀብቱ መንቃት አለበት። አሁን ትንሽ ጅማሮች አሉ። የወሎ ባለሀብቶች አሁን ከማገናኘት ትንሽ ጅማሮች ትንሽ ነው፣ ኢምንት ናት፣ ተራ ነገር ናት። ሌላው ባለሀብት ለሌላው ሀገር ከሚሰሩ አንጻር ሌላው እኮ ፖለቲካ ድርጅት እየደገፈ እያበቃ ለእሱ ፖለቲካ እያሰረጸ እያሰራ ነው። እኛ ጋር ግን ህዝብ እንኳ አንድ ለማድረግ ለማዋየት በአንድ ነገር ላይ በጋራ እንኳ እንዲቆም ለማድረግ ትንሽ ጅምሮች አሉ። የወሎ ባለሀብቶች እዚህ ላይ invest ማድረግ ያለባቸው ነገር ቢኖር ይሄ ነው። ቅድሚያ ወሎን አልሞ ወሎ ሲለማ አማራ ይለማል፣ አማራ ሲለማ ኢትዮጵያ ይለማል የሚል አስተሳሰብ መያዝ አለባችሁ። ይሄ ጽንፍ አይደለም፣ በግልጽ የትኛውም አካባቢ የሚደረግ ነገር ነው። በገራገርነት የምናልፈው ነገር ስላልሆነ ወሎ security ሲጠበቅ ነው የሀገር ደህንነት ደህና ሆነ የሚባለው። ወሎም ልክ እንደ ቤተ መንግስት እንደምትጠበቀዋ ወሎ መጠበቅ አለበት የሚል ነገር መቀመጥ አለበት። ይሄ ወደ ውጭ እየተመለከቱ ራስ መስዋዕት እያደረጉ የመኖር ሁኔታ መቀየር አለበት። አመራሩን በዚህ ደረጃ ብስለት ኖሮት ከአድርባይነት ወጥቶ እየታገለ ወሎን መቀየር አለበት፣ ማቋቋም አለብን የሚለው ነገር መሰራት አለበት ነው። አመሰግናለሁ።
አህመድ አሊ አህመድ ጋር ብዙ ብናወራ ብዙ ቁም ነገሮችን ታገኛላችሁ። ሀቂቀተን የወሎ ጉዳይ ሲነሳ ውስጣቸውን ከሚሰማቸው አንድ ወንድማችን ነው። ምክንያቱም የወሎ ሕዝብ አንዱ እየተጎዳ ያለበት በሳል የሆኑ የፖለቲካ አመራሮች አለመኖራቸውም፣ ደሴ ዛሬ መታችሁ ብትመለከቷት ፒያሳ ላይ ጎርፍ የሚሄድበት ትልቅ ፒስታ ነው የምትመለከቱት። ከተማ ነው ያለ ነው ወይስ አይደለም ብላችሁ የምትሉበት ነገር የምትመለከቱት እንግዲህ የወሎ አካባቢ ትልቅ ከተማ የምትባለው እምብርት ማለት ነው። ይሄ እንደዚህ ከሆነ ሌሎቹማ ምንድን ነው ብላችሁ ስትመለከቱት በጣም ከባድ ነው። እና ይሄ ደግሞ የዘረኝነት የምናምን አይደለም። አንድን ከተማ እንዲለማ መጮህ፣ አንድ አካባቢ እንዲለማ መጮህ የባለቤትነት ስሜት እንጂ ሌላ ነገር አይደለም። እንጨርሰው ፕሮግራማችንን፣ በሌላ ጊዜ በሰፊው እንመጣለን። ግን አንድ ጥያቄ ልጠይቀው። ምናልባት በሂደት ላይ እንደው ትንሽ የሚያስቅ ፈገግ የሚያደርግ ነገር ያጋጠመህ ነገር ካለ ንገረን። ብዙ ጊዜ አህመድ አሊ አህመድ ጧት ጧት ገላውን ይታጠባል፣ በዚህ ይታወቃል። እና ውሃ ያው ሰውነት ይቀንሳል የሚል እንትን አለውና እስቲ ከዚህም ጋር ተያይዞ በተለይ ያሙሃል እንደዚህ እያሉ ስለሚያሙህ ነው የምታማውን ነገር ያው ፊት ለፊት መጠየቅ ስላለብኝ ነው። ስለዚህ ምን ያክል ነው የቀነሰልህ ሰውነትህን ጧት ጧት ገላ መታጠብ? ከዛ ውጭ ደግሞ የሚያስደስትህ ትንሽ ፈገግ ያደረገህን ነገር ለተመልካቾቻችን ነግራቸው ኢንሻአላህ ብንቋጭ።
እሺ፣ የጧቱ ሻወር ነገር አንተ ባሰብከው ነገር ሌላ ነው። እኔ አላኩል ያህል
እሺ።
ለሁሉም የሚመከር ነገር ነው። በጤናም ደረጃ ብዙ ተመካክረናል ከዚህ በፊት። ለሁላችሁም የሚመክረው ነገር ነው። ጠዋት ላይ በጠዋት ስፖርት መስራት ጥሩ ነው። ስፖርት ሰርታችሁም ሻወር መውሰድ ኸይር ነው። ቅልል ብሏችሁ ትውላላችሁ። አይምሮ ዘና ይላል። Energize ትሆናላችሁ፣ ትነቃቃላችሁ። ይሄንን ለትዳሮች በደንብ እንመክራለን። ይህን ይህን ያድርጉ። አዎ ከሀላላችሁ ጋር ይሄ ወጣ ወጣ የሚለው ለጎረምሶ አይደለም።
ወይ ጉድ! ሚስት ያላቸው ጋር ማለት ሀላል ሚስት ያላቸው ጋር ጠዋት ጠዋት ስፖርት ሲል እኮ ሌላ ቦርጫ መስሎኛል ታውቃላችሁ።
አዎ ለባለትዳሮች ነው። ሀላል ላላቸው አዎ
የሚያሙት ነገር ልክ ነው ማለት ነው። እሺ
አዎ እንግዲህ ሁሉም
ታረፍዳለህ እኮ በቃ ብዙ ጊዜ ታስጠብቀናለህ። እሺ
እሺ ፈገግ ካረገኝ አንድ ጊዜ ወንድማችን ዲኗሊ በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
በጣም የምንወደው ወንድማችን ነው።
አዎ በጣም ሀቂቃ አዎ በጣም በሰፊው ውስጥ ሌላ ጊዜ ኢንሻአላህ።
በተለይ ለወሎ ሕዝብ ባለውለታ ነው ሀቂቀተን። ግን እሱ የወሎ ሕዝብ ብቻ አይደለም ሀቂቀተን የኢትዮጵያ ሕዝብ አጠቃላይ ያው እኛ ስንለው እንጂ
ወሎ ስንለው ይናደዳል ይናደዳል። እኛ ያው ጭቆናው ስላለ
አፋር ብትሄዱ ዲንዋሊን ታገኙታላችሁ። ኦሮሚያ ብትሄዱ ዲንዋሊን ታገኙታላችሁ። ደቡብ ብትገቡ ዲንዋሊን ታገኙታላችሁ።
ሱማሌ
ሶማሌ ብትገቡ ዲንዋሊን ሁሉም ቦታ ብትገቡ ዲንዋሊ አለ። በቃ በእርዳታ ላይ የትም ቦታ ብትገቡ ታገኙታላችሁ።
እውነት ነው።
በዚህ አጋጣሚ ዲኑ አሊ የዛውያ ቲቪ ዋና ማናጀር ነው። ሀቂቀተን በጣም ከዲን ከሚሰራቸው ባሻገር በዚህ የሚሰራቸው ደግሞ መልካም ስራዎች አውርዶ ራሱ ተሸክሞ ነው የሚሄደው ሀቂቀተን እና በጣም ብዙ ነገር ከሱ ወስደናል እኛ ራሱ። ቀጥል አህሙ።
አይ ዲኑን ትዝ ያለኝ አንድ ጊዜ እንደዚሁ አዲስ አበባ ላይ ነፃ የአስቤዛ ፓኬጅ እያሰራጨን እና አንድ ስምሪት ሰጠ ነው በአንድ ሰፈር ላይ እና ደውሎ ሴት ናት፣ ትልቅ ሴትዮ ትመስላለች። ማዘር እንዴት ነው? ሰላም ነው? ሰላም ነን። ከወሎ ነው አይደል የመጣችሁት? አዎ። ነፃ አስቤዛ ፓኬጅ አዘጋጅተን ማናው እንደዚህ ያለ ማን ነው? እኔ እፈልጋለሁ ያለ እኔ ተረጂ ልሆን በል ዝም በል እኔ እረዳሃለሁ ከፈለግ ብላ ሙልጭ አድርጋው ተናግረው በጣም ደንግጦ የሄደበት ሁኔታ አለ። እውነት አጋጣሚዎች በዚህ ያለፉት ወራት ብዙ አጋጣሚዎች ነው ያሉት። ብዙ ከበባ ደርሶብናል። የሆነ ጊዜ ላይ ደብረ ብርሃን ላይ ብር እናሰራጫለን ብለን ተቀባበሉ የአካባቢው ሰዎች። በቃ አዎ በቃ ወጣን።
እኔ መጥቼ ነው ያወጣኋቸው።
ብዙ አጋጣሚዎች አሉ። ምናልባት ማሜ ቲዩብ እና ወሎ ቲዩብ ላይ እነዚህ አጋጣሚዎች ቀንጨብ ቀንጨብ እየተደረጉ የወጡ ይመስለኛል።
እናቀርባቸዋለን።
አዎ እንግዲህ የመጨረሻ መልእክት የሚሆነው ወንድማችን ኡስማን ሁሴን ወይም አቡ ሁስና፣ እንግዲህ ሁስናን የሁስና አባት በጣም ሴት ልጅን በጣም ነው የሚወዳት። ብዙ ነገር ስያሜ ሲፈልግ የፌስቡክ ስሙም አቡ ሁስና ነው።
ሁሉ ነገር።
Anyways ዩቲዩብ ቻናል ከፍቷል።
በህፃንነቴ ነው የወለድኳት።
አዎ የህፃንነት ልጁ ናት። ያው እህቱ እንደማለት ትመስለኛለች።
ደርሳብኛለች።
ማሻአላህ።
አንድ ቀን ጋብዛቸዋለሁ ኢንሻአላህ።
ኢንሻአላህ። ዩቲዩብ ቻናል ከፍቷል። Subscribe አድርጉት፣ like አድርጉ። Like subscribe ማድረጉ በቀጣይ የሚመጡ ቪዲዮችን በቀላሉ እንዲደርሳችሁ ያደርጋል። በወሎ ጉዳይ፣ በኡማው ጉዳይ ኢንሻአላህ ወደፊት ብዙ ስራዎች ይሰራሉ ተብሎ ይገመታሉ እና በቀላሉ ለመደራረስ communication ነው አሁን ምድር ላይ ትልቁ vital የሚባል power የሚሰጠው communication ነው። ያውም ሶስተኛ ዓለም ጦርነት አብዛኞቹ አልተጀመረም ይላሉ፣ ግን ተጀምሮ ሚዲያ ላይ እየተዋቀጠ ነው ሁሉ። በቅርቡ የሰሜን የዩክሬን እና አሜሪካን ጉዳይ የምታዩት ነው። ጦፏል። መሬት ላይ የተተኮሰች አንድ ጥይት የለችም። እንደ አጠቃላይ ትልቅ መሳሪያ ነው እና ሚዲያ
ያልበሰሉት የኛ ሀገር ስለነበሩ ነው ወደ መሬት የወረዱ ጦርነት እንጂ በሚዲያ አድርገው ሰው ከሚሞት
በሚዲያ አድርገውት ቢሆን ኖሮ አዎ ራሳቸውን እዛው አንዱ ያለችውን አልሰማህም?
በጣም ከባድ ነው።
ለምን ጠቅላይ ሚኒስትር የትግራይና የዚህ የሆነ ring ውስጥ አስገብተን ከበናናይም ሲደባደቡ ለምን እኛ እናልቃለን ያሉበት ሁኔታ አለ። Anyways ቀልድ ነው። Subscribe like አድርጎ በጣም እናመሰግናለን።
ውድ ተመልካቻችን በጣም አህመድ አሊ አህመድን በጣም የምወደው ወንድሜ ነው። ሀቂቀተን በተለይ ደግሞ በዚህ ትግል ብዙ አሳልፈናል። ብዙ ጊዜ አብረን ያሳለፍንበት ነበር። ልብሱ ከነቁልፉ ሊቃጠልበት ያለበት ጊዜ ሁሉ ነበር። ረስቶት ነው እንጂ ብዙ ነገሮች አሉ። በተለይ አዲስ አበባ ብዙ ያሳለፋቸው ነገሮች አሉ። ለማንኛውም ለዛሬ እዚህ ላይ ይብቃን። ስለተከታተላችሁን ከልብ እናመሰግናለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።